أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ሞባይሉ rotate ማድረጊያው እንደ ሌሎቹ እንደዚህ በቀላል ጭንቅላቱ ላይ የሚታይ አይደለም። ስላላገኘሁት ነው። እንግዲህ rotate ማድረጊያውን ሰብር አድርጉና በቃ መልእክቱን ብቻ አዳምጡኝ ኢንሻአላህ። መርሐባ ቢስሚላህ። ያው አላህ ፍቃዱ ከሆነ የተወሰነ ደቂቃ እናንተን ለማስታወስ የገባሁት ያው ርዕሱን እንደምታዩት ስለ ኮሮና የተወሰነ ነገር ለመናገር ነው። ይህንን እንድናገር ሰበብ የሆነኝ ምንድን ነው? አንዳንድ ወንድሞች የፌስቡክ አክቲቪስቶች ያው ጉዳዩን በተመለከተ ጥንቃቄ ማድረግ እንደሚገባን ምን ምን ነገሮችን መጠቀም እንዳለብን የተወሰነ ምክር ሰጥተዋል። ግን አብዛኛዎቹ ምክሮቹ ማለት ይቻላል ከሕክምና እንዲሁም ደግሞ እዚሁ ዱንያ ላይ ከምናያቸው ነገሮች ከስጋዊ ህይወት ጋር የተገናኙ ሆነው ስላገኘኋቸው ነው። በበሽታው ከመያዛችን በፊት ህዝብ በሚሰበሰብበት ቦታ ላይ አለመገኘታችን፣ ከምግብ በፊትና በኋላ እጃችንን በሳሙና በደንብ መታጠብ እንዳለብን፣ አላስፈላጊ ሰላምታና ንክኪዎችን ማብዛት እንደሌለብን የመሳሰሉትን ነው እየተናገሩ ያሉት። ነገር ግን በመንፈሳዊ ጉዳይ በኩል ከዛ የተሻሉ ብዙ መፍትሄዎች እያሉ እነዚህን ነገሮች ስላልጠቆሙ ነው የተወሰነ ነገር መናገር አለብኝ ብዬ የገባሁት። ወንድምና እህቶች ኢንሻአላህ ከኔ ጋር ከሆናችሁ ትኩረታችሁን እኔ ጋር አድርጉ። አጉል የሆነ ጽሁፍ የሚጽፉ ሰዎች የእናንተን ሐሳብ ነው የኔን እንኳን መቀየር ባይችሉም በትክክል እንዳትሰሙ ስለሚያደርጓችሁ እነሱን ተዋቸውና ቀጥታ ሐሳባችሁ ከኔ ጋር ይሁን። አባስ ኢብን አብዱል ሙጠሊብ ረዲየላሁ ዐንሁ የነቢያችን ዓለይሂ ሰላቱ ወሰላም አጎት ሲናገር ምን ይላል? ማ ነዘለ በላኡን ኢላ ቢዘንብን ወማ ሩፊዐ ኢላ ቢተውበቲን ይላል። በላ መከራ፣ ስቃይ በሰው ልጅ ላይ በፍጹም አልወረደም በወንጀል ምክንያት ቢሆን እንጂ ይላል። እንዲሁም ያ መከራና ስቃይ ከሰዎች ላይ አልተነሳም ሰዎች ወደ አላህ ተውበት አድርገው በመመለሳቸው ቢሆን እንጂ። ይሄን ላይ ልናሰምርበት ይገባል። ለምንድን ነው ዛሬ መከራ የበዛብን? ለምንድን ነው የምንሰቃየው? የሚለውን ነገር መሰረቱን ካየነው የኛው ወንጀል ነው፣ የኛው ጥፋት ነው። አላህ በቃሉ ነግሮናል። አዑዙ ቢላሂ ሚነ ሸይጣን ረጂም ظهر الفساد في البر والبحر بما كسبت أيدي الناس ይላል። በየብስም በባህርም ብዙ ብልሽቶች፣ ብዙ መጥፎ የሆኑ ነገሮች ይፋ ወጥተዋል፣ ተከስተዋል። ሰበቡ ወይም ምክንያቱ ደግሞ ምንድነው? ሰዎች በሰሩት ስራ ምክንያት ይላል። በራሳችን ጥፋት ሰበብ ወንጀላችን ስለበዛ፣ ወደ አላህ ስላልተመለስን፣ መልካም ስራችን ስላነሰ አላህ ወደሱ እንድንመለስ የተወሰነውን ከሰራነው ነገር ቅጣትን ያቀምሰን ዘንድ የመጣ ነው ማለት ነው። ዋና ምክንያቱን ካወቅነው መድኃኒቱን ለማግኘት ብዙም አንቸገርም። ምዕራባውያን ላይ ታች የሚሉት ቁሳዊ መድኃኒት ነው የሚፈልጉለት። እነሱ በቫይረስና በባክቴሪያ የሚተላለፉ በሽታዎች መድኃኒታቸው ምን እንደሆነ ብቻ ነው ከታች የሚፈልጉት። እኛ መንፈሳዊ ሰዎች ነን። ጉዳዩን ከጌታችን ከአላህ ጋር ነው የምናገናኘው። ፍቱን የሆነ መድኃኒትም በአላህ ቃልና በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ስላለ ያንን በተቻለ መጠን ለማስታወስ ያክል እንዲህ አይነት ችግር በሚደርስብን ጊዜ፣ እንዲህ አይነት መከራ በሚፈራረቅብን ጊዜ የምንሰማቸው ዜናዎች እጅግ በጣም አስጨናቂ በሚሆኑ ሰዓት ያለን አማራጭ ምንድነው? ወደ አላህ መመለስ፣ በአላህ ላይ ተወኩል ማድረግና አላህ በሚወስነው ውሳኔ በቀዳ ወልቀድር ማመን አለብን ነው። አላህ በሱረቱል ሐዲድ ቁጥር 22 ላይ ما أصاب من مصيبة في الأرض ولا في أنفسكم፣ በምድር ላይም ይሁን በነፍሶቻችሁ ምንም አይነት ሙሲባ ምንም አይነት መከራ አይደርስባችሁም إلا في كتاب፣ ያ መከራ መጀመሪያውኑ በመጽሐፍ ላይ የተጻፈ ቢሆን እንጂ ይላል። من قبل أن نبرأها፣ ወደ እናንተ አምጥተን ከመግለጻችንና ፈጥረን ከማሳየታችን በፊት የሚደርስባችሁ ሙሲባ በጠቅላላ አስቀድሞ በመጽሐፍ ለውሐል መሕፉዝ ላይ የተጻፈ ቢሆን እንጂ ሌላ የለም። إن ذلك ይህ ተግባር ደግሞ على الله يسير በአላህ ላይ በጣም ቀላል ነው ይላል። ሁሉ ነገር የተጻፈ መሆኑን አምነን መቀበል አለብን። ከቀዳ ወልቀድር ሊወጣ የሚችል ምንም ነገር የለም። የዛኔም በአላህ ፍቃድና ውሳኔ እንደሚሆን ያመን ጊዜ ልባችን ለሰብር ለሂዳያ የተገራ ይሆናል ማለት ነው። ሱረቱ ተጋቡን ቁጥር 11 ላይ ما أصاب من مصيبة إلا بإذن الله፣ ከመከራ አንዲትም አታገኛችሁም ከመከራ አንዲትም አይነካችሁም በአላህ ፍርድና ውሳኔ ቢሆን እንጂ። ومن يؤمن بالله በአላህ ውሳኔ የሚያምን ሰው ደግሞ يهد قلبه አላህ ልቡን ለትዕግስት ለሰብር በቀዳ ወልቀድር ለማመን ያገራለታል። ሁሉም ነገር በጌታችን እጅ ነው። ከሱ ቁጥጥር ሊወጣ የሚችል የሚያመልጥ ምንም ነገር የለም። አላህ የወሰነው ነገር ብቻ ነው ሊሆን የሚችለው ማለት ነው። አላህ እኛን በጉዳት ከፈለገን ማንም ከጉዳቱ ሊከላከልልን ሊያድነን የሚችል የለም። አላህ እኛን በራህመቱ በእዝነቱ መልካም ነገርን ከሆነ የፈለገልን ይህንን መልካም ነገር ወደኛ እንዳይደርስ እንቅፋት መሆን የሚችል ማንም የለም። አላህ በቃሉ ነግሮናል። በሱረቱ ፋጢር ቁጥር 2 ላይ ما يفتح الله للناس من رحمة فلا ممسك لها ይላል። አላህ ለሰዎች ከቸርነቱ ከእዝነቱ የሚከፍትላቸው ድልንም ይሁን ሲሳይ ማንኛውንም ነገር ሊያስቀረው ሊያዘገየው ሊይዘው የሚችል አንድም ኃይል የለም። وما يمسك አላህ የያዘውን ራህመት ደግሞ فلا مرسل له من بعده ከአላህ በኋላ ማንም ሊለቀው ማንም ወደኛ ሊያደርሰው አይችልም። وهو العزيز الحكيم አላህ በሁሉ ነገር አሸናፊ በስራውም ፍጹም ጥበበኛ የሆነ ጌታ ነውና ይላል። አቋማችን ይሄ መሆን አለበት ማለት ነው። ከአላህ ውሳኔ የሚወጣ ምንም ነገር የለም ነው። አላህ ለኛ መልካም ነገር ከፈለገልን መልካሙን ነገር ማንም ሊያስቀረው አይችልም። በእኛ ላይ መጥፎ ከሆነ የፈለገብን ማንም ሊከላከልልን አይችልም። ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስን ረዲየላሁ ዐንሁማ ሲመክሩት ምንድነው ያሉት? ኢማሙ ትርሚዚ በሱነናቸው እንደዘገቡት ከአላህ መልእክተኛ ኋላ ሆኜ ሳለ አንድ ቀን ፈቃል እንደዚህ አሉኝ፣ ያ ጉላም ልጄ ሆይ አሉ፣ አንተ ወጣት ታዳጊ ልጅ ሆይ إني أعلمك كلمات አንዳንድ አረፍተ ነገሮችን ወይ ቃላቶችን አስተምርሃለሁ። احفظ الله يحفظك አላህን ትእዛዙን ጠብቅ፣ አላህ አንተንም ይጠብቅሃል አሉ። ተመልከቱ እዚህ ጋር እንግዲህ ሁላችንም አላህ ከመጥፎ ነገር እንዲጠብቀን እንፈልጋለን። ዛሬ በዜና ከምንሰማው ከሚታዩ መጥፎ ነገሮች ሁሉ አላህ እኛን እንዲጠብቀን የምንፈልግ ከሆነ የአላህን ህግ እኛም መጠበቅ አለብን። احفظ الله يحفظك፣ የአላህን ትእዛዝ ጠብቅ፣ ህጉን አክብር፣ አንተም እንደዚሁ ከምትፈራው ነገር ሁሉ አላህ ይጠብቅሃል ነው። ይሄ የአላህን ህግና ትእዛዝ አለመጠበቃችን ነው ማለት ነው ችግር ላይ የሚዳርገን። احفظ الله አሁንም የአላህን ህግና ስርዓት ጠብቅ፣ تجده تجاهك ሁሌም ፊት ለፊት ታገኘዋለህ። በቸገረህ ነገርና ባስፈለገህ ነገርህ ላይ ቀድሞ ደራሽና ረዳት ሆኖ ታገኘዋለህ። ያንን ታገኝ ዘንድ ግን አንተም የጌታህን ህግ ጠብቅ። ኢዛ ሰአልተ ፈስአልላህ በለመንክ በተማጸንክ ጊዜ አላህን ብቻ ተማጸን። ወኢዛ እስተዐንተ ፈስተዒን ቢላህ ከታገስክ በአላህ ታገስ። واعلم እወቅ أن الأمة لو اجتمعت على أن ينفعوك بشيء ህዝቦች ሁሉ ተሰባስበው አንተን በአንዳች ነገር መጥቀምን እንኳ ቢፈልጉ لم ينفعوك إلا بشيء قد كتبه الله لك አላህ ላንተ ብሎ ቀድሞ የወሰነውን ካልሆነ በቀር በአንዳችም ነገር አንተን ሊጠቅሙ አይችሉም፣ አላህ የጻፈልህ ካልሆነ በቀር። ወለው اجتمعوا على أن يضروك بشيء لم ينفعوك إلا بشيء قد كتبه الله لك። አንተን በአንዳች ነገር መጉዳት ቢፈልጉ አላህ ባንተ ላይ የጻፈው ካልሆነ በቀር ምንም ጉዳት ሊያደርሱብህ አይችሉም። رفعت الأقلام وجفت الصحف፣ ቀለሞቹም ተነስተዋል፣ የመጽሐፉ ገጾችም ደርቀዋል። ድሮ ሁሉ ነገር ተወስኖ አልቋል ነው። ከዚህ ውጭ የሚመጣ ምንም አዲስ ነገር የለም ማለት ነው። ስለዚህ በቀዳ ወልቀደር የሚያምን ሙስሊም መጀመሪያ ህይወቱ የተረጋጋ ይሆናል ማለት ነው። ምንም አዲስ ነገር የለም። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና፣ አላህ ለኛ የጻፈልን ካልሆነ በስተቀር ምንም ነገር ሊደርሰን ሊያገኘን አይችልም ነው። መጀመሪያ እምነታችንን አቋማችንን እናስከትል፣ ሁላችንም እናስተካክል ማለት ነው። ሙእሚን የሆነ ሰው መልካም ነገርም ሲያገኘው መጥፎም ነገር እንደዚሁ በሚደርስበት ጊዜ ጌታውን አመስጋኝ ታጋሽ ነው። የተለየ መጨናነቅ ሌላ ነገር አይታይበትም። ረሱል ሰለላሁ ዐለይሂ ወሰለም ዐጀበን ሊአምሪል ሙእሚን፣ የሙእሚን ጉዳዩ እጅግ በጣም ይገርማል፣ ያስደንቃል አሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ ጉዳዩ በጠቅላላ ለሱ መልካም ነው የሚሆንለት። ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን፣ ለአማኝ ካልሆነ በስተቀር ለማንም ሰው አይደለም። ኢን አሳበትሁ ሰራኡ ሸከር፣ የሚያስደስተው ጥሩ ነገር ባገኘ ጊዜ ጌታውን ያመሰግናል። ፈካነት ኸይረን ለህ፣ ማመስገኑ ለሱ መልካም ይሆናል። ወኢን አሳበትሁ ደራኡ ሰበር፣ መጥፎ ነገር ሲደርስበት ይታገሳል። ከአላህ ቀደር ከአላህ ውሳኔ አይጋጭም። ፈካነት ኸይረን ለህ፣ ለሱ የተሻለ መልካም ይሆናል ማለት ነው። ይሄ የሙእሚን አቋሙ ነው። መልካም ነገር ማግኘት ከልክ በላይ አያስፈነጥዘውም። መጥፎ ነገርም ቢደርስ ተስፋ ቆርጦ ራሱን ወደ ማጥፋትም ደረጃ አያደርሰውም። የአላህ ውሳኔ ቀዳ ወልቀድር መሆኑን አምኖ ስለሚቀበል ማለት ነው። ይህንን እንግዲህ ካመንን ወደ ነጥባችን እንመለስና ላነሳ የፈለግኩት ምንድን ነው፣ አሁን መጣ ለተባለው ለኮሮና ቫይረስ ወይም ደግሞ ኮቪድ የሚባለው corona virus disease ቁጥር 19 ተብሎ የሚጠራው አላህ ኡመት ሙሐመድን ሰለላሁ ዐለይሂ ወሰለም ከዚህ በሽታ ነጃ ይበለን። በዓለም ላይ ያሉትን ሁሉ አላህ ይጠብቃቸው። አላህ በራህመቱ ይታረቀን። ቢያንስ ቢያንስ እንደ መፍትሄ ሆነው ከሚታዩት መካከል አላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ያንተ ማስታወስ ለሙእሚኖች ይጠቅማል ባለው መሰረት ይሄ ነገር ከኛ ላይ እንዲነሳ መፍትሄ ነው ከሚባሉት መካከል አንዱ ሁላችንም ወደ አላህ መመለስ አለብን። ወንጀለኞች ነን። ቅድም መግቢያ ላይ እንደተናገርኩት አባስ ኢብን አብዱል ሙጠሊብ ረዲየላሁ ዐንሁ ማ ነዘለ በላኡን ኢላ ቢዘንቢን ወማ ሩፊዐ ኢላ ቢተውበቲን፣ ምንም አይነት መከራ፣ ስቃይ፣ በላ በሰዎች ላይ ወርዶ አያውቅም በወንጀላችን ሰበብ ቢሆን እንጂ። እንደዚሁም ደግሞ የወረደውም ተነስቶ አያውቅም በተውበታችን ምክንያት ቢሆን እንጂ ነው። ሁላችንም ተውበት አድርገን ወደ አላህ መመለስ አለብን። ተውበት ማድረግ በላእን ብቻ ሳይሆን ኃጢአታችንንም ይሰርዛል፣ ደረጃችንም ከፍ ያደርጋል። ስለዚህ በእኔ ወንጀል ሊሆን ይችላል ብለን ወደ አላህ እንመለስ። ይሄ ቫይረስ ዛሬ በዜና እንደሚነገረው በቻይና ሀገር በሁዋን ከተማ ስለተከሰተ የነሱ ጥፋት ብቻ ነው ብለን መደምደሙ አግባብ አይደለም። እኛም ተውበት እናድርግ፣ ወደኛ እንዳይመጣ ሁላችንም ተጸጽተን ወደ አላህ መመለስ አለብን። ተውበትን የመሰለ ምንም ነገር የለም። ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን፣ ሁላችሁም ትድኑ ዘንዳ ምእመናን የሆናችሁ በጠቅላላ ወደ አላህ ተውበት አድርጋችሁ ተመለሱ ነው። ተውበት በማድረግ አላህ በላአውን እንዲያነሳ መለመን አለብን። ሁላችንም የምናውቀው አንድ ቂሳ አለ። በሙሳ ዓለይሂ ሰላም ጊዜ ህዝቦቹ ውሃ ተከልክለው ነበር። በዚህ ሰዓት ሙሳ ዓለይሂ ሰላም ጌታ አላህን ሲማጸን በእናንተ ውስጥ 40 ዓመት እኔን ሲያምፀኝ ሲወነጅለኝ የነበረ ሰው አለ፣ በዚህ ሰው ሰበብ ነው ዝናብን የከለከልኳችሁ ሲል ለኢስቲስቃ በወጡበት ነው አላህን ሊለምኑ። ይህ ሰው እንግዲህ ራሱን ካላጋለጠ በስተቀር እንዴት ነው ዝናቡ የሚወርደው? እና ሙሳ ዓለይሂ ሰላም ያ ሁሉ ሺህ ሰው በተሰበሰበበት ወደ 40,000 የሚጠጉ ናቸው ነው የተባለው። ይሄን ሰው በምን መልኩ ማጋለጥ ይቻላል ሲባል ጌታችን ምን አለው ለሙሳ ዓለይሂ ሰላም? አንተ ብቻ ተናገር፣ መልእክቱን ማድረሱ የኔ ነው አለ። 40 ዓመት ሙሉ ጌታህን ስታምጽ የነበርክ ሰው ሆይ በአንተ ሰበብ ሁላችንም ዝናብ ተከልክለናልና ህዝቡ በአንተ ሰበብ እንዳይጎዳ ና ራስህን አጋልጥ ብሎ ሲናገር ይህ ሰው ከህዝቦች መሃል ሆኖ ሰውነቱን በልብሱ ሸፍኖ አላህን መማፀን ወደ አላህ መመለስ ጀመረ። 40 ዓመት ሙሉ ሳምጽህ፣ 40 ዓመት ሙሉ ወንጀል ስሰራ አንድም ጊዜ ያላጋለጥከኝ ጌታዬ ሆይ አሁን ወደ አንተ ስመለስ ታጋልጠኛለህ ሆይ በማለት አላህ እንዳያጋልጠው አላህን አጥብቆ ለመነ። የዛኔም ዝናቡ ዘነበ። ሰውየው አልወጣም፣ ነገር ግን ዝናቡ መውረድ ጀመረ ማለት ነው። በዚህ ሰዓት ሙሳ ዓለይሂ ሰላም ጌታዬ ሆይ ይሄ ሰው ማን ነው ንገረኝ፣ በምን ሰበብስ ነው ያጠጣህን በሚልበት ጊዜ የከለከልኳችሁ በዛ ሰው እንደነበረ ሁላ አሁንም ዝናቡን የለቀቅኩት በዛ ሰው ተውበት ምክንያት ነው አለ። ሰውየውን ንገረኝ ሲለው 40 ዓመት ሙሉ ሲያምፀኝ፣ 40 ዓመት ሙሉ ሲወነጅለኝ አንድም ቀን ያላጋለጥኩት ወደ እኔ ተውበት አድርጎ ሲመለስ እማጋልጠው ይመስልሃል ወይ ብሎ በተናገረው ሐዲስ መሰረት በሰዎች ተውበት ምክንያት የተያዘው ዝናብ በሰውየው ተውበት ምክንያት የተያዘው ዝናብ ወደኛ ወደ ህዝቦቹ እንደወረደ አየን ማለት ነው። ዛሬም በእኛ ተውበት በእኛ ንስሐ አላህ ይህንን በሽታ እንዲያነሳልን ሁላችንም ተውበት አድርገን ወደ አላህ እንመለስ፣ አላህ እንዲታረቀን ማለት ነው። ይሄ አንደኛ ነጥብ ነው ከነፍስዬ ጀምሮ ለሁላችን። ሁለተኛ ደግሞ ሰደቃ እናብዛ። አቅማችን በቻለ መጠን ሁላችንም ባለንበት ለመስኪኖች፣ የቲም ለሚያሳድጉ፣ ለተቸገሩ ሰዎች የአቅማችንን ያህል ሰደቃ ብናበዛ መልካም ነው። ሰደቃም በላእን ያነሳል። ረሱል ሰለላሁ ዐለይሂ ወሰለም ዳው መርዳኩም ቢሰደቃ፣ ህመምተኞቻችሁን በሰደቃ አድኗቸው ብለዋል፣ አክሟቸው ብለዋል። ሰደቃ ምንድን ነው ማለት ነው? በላእን ያነሳል ማለት ነው። ህመምተኞች ይፈወሳሉ። ስለዚህ ሁላችንም አቅማችን የቻለውን ሰደቃ እያወጣን አላህ ይህንን በላ እንዲያነሳልን ሰደቃም ላይ እንደዚሁ መበርታት አለብን ማለት ነው። ሌላው በሶስተኛ ደረጃ ጾምንም የቻልነውን ያህል እንጹም። ራሳችን ነይተን በመጾም አላህ እንዲታረቀን ዱዓ እያደረግን አላህ ከዚህ ፈተና እንዲያወጣን ማድረግ አለብን። ከዚህ ውጪ ያሉት ቁሳዊ ነገሮች ያው በአንዳንድ ወንድሞች ጥቆማ ተሰጥቷቸዋል፣ ምን ማድረግ እንዳለብን ማለት ነው። በተለይ በሽታው ያለባቸው ሰዎች ከተረጋገጡ ምን አይነት ጥንቃቄ ማድረግ እንደሚገባ በእነሱ በኩል ስለተነገረ እኔ የምደግመው ነገር የለም። ለማስታወስ የፈለግኩት መንፈሳዊ ጎኑ በደንብ ተዘሏል ነው። ብዙም ተርኪስ ተደርጎ በሱ side የተነገረ ነገር የለም። ሁሉም በየፋርማሲውና በየሆስፒታሉ ወረፋ ይዞ ማስኩን ለመግዛት ሲጣደፍ፣ እንደዚሁም ሰላምታን ከዚህ በሩቁ እንጂ እጅ ለእጅ መጨባበጡ ምናልባት በሽታው ከተያዘ ሰው ሊተላለፍብን ይችላል እያለ ይህንን ቁሳዊ ነገር ነው የሚነጋገረው። ነገር ግን በመንፈሳዊ በኩሉ ደግሞ ያለው ጥንቃቄ ምንድን ነው የሚለውን የተወሰነውን ጥቆማ ለመስጠት ነው፣ ለሌላ አይደለም። የአላህ ቤቶች መስጊዶች እንዲዘጉ መደረጉ መፍትሄ ሊሆን አይችልም። መስጊዶች ስለተዘጉ ምንም ኸይር አይመጣም። ባይሆን መስጊዶች ላይ እየተሰገዱ ቢያንስ ዑለማዎቻችን ቁኑት እንኳን እንድናደርግ ወይ የሆነ ትዕዛዝ ቢሰጡ በዑለማዎች በኩል ጥሩ ነው። አላህ ቢለመን በጀማዓ የሚሰገድበት መስጊድ አላህን የሚፈሩ ዱዓቸው ተሰሚነት ያላቸው ብዙ ስለሚኖሩ ቢያንስ በየመስጊዱ በሚሰገዱ ጀማዓዎች ሰው ቁኑት እንዲያደርግ ነው እንጂ ማዘዝ የአምልኮ ቦታዎች ይዘጉ ማለት መፍትሄነቱ ይሄን ያህልም የሚታይ አይደለም ማለት ነው። እና አላኩል ያህል ብዙም አላበዛባችሁም። ሁላችንም ያው የመነጋገሪያ አጀንዳ አድርገነዋል። ከሁሉ በላይ ግን ወንጀላችን ነው ሊያሳስበን የሚገባው። አንድ ሙስሊም በኮሮና ቫይረስ ተይዞ ቢሞት እኮ ሸሂድ ነው፣ በበሽታው የሞተ ሰው ማለት ነው። ነገር ግን ነገ አላህ ዘንድ የሚያዋርደን በሽታው ሳይሆን ኃጢአታችን ነው። ከና ኃጢአታችን ተውበት ሳናደርግ ወደ አላህ መመለስ አለብን። ወንጀል በአኼራ ያዋርደናል እንጂ አላህ ዘንድ አያስመሰግነንም። ከዛ በላይ ወንጀላችን ነው ከኮሮና በላይ ሊያሳስበን የሚገባው። ተውበት ማድረግ አለብን። ወደ አላህ እንመለስ። መፍትሄው ያ ነው። ስለዚህ አሁንም ኡመት ሙሐመድን አላህ ከዚህ በሽታ ነጃ ይበላቸው። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።